ይስጥልኝ። እንዴት ናችሁ የቻናሌ ቤተሰቦች? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት ናችሁ? ያለው እግዚአብሔር ይመስገን፣ ሰላማችሁ ብዝት ይበልልኝ። እንዲሁም ለክርስትና እምነት ተከታዮች ለአብይ ጾም በሰላም በደስታ ተጾሞ የሚፈታ ያድርግልን። እንዲሁም በሳውዲ ለሚሰቃዩ እህት ወንድሞቻችንም ፈጣሪ አምላክ ሰላሙን ደስታውን ያምጣልን። ያው ፍትህ ያደርግላቸው ነው የምለው። ምክንያቱም በጣም ከባድ ነው ያሉበት ሁኔታ፣ እየተሰቃዩ ያሉት በበረዶ እንዲሁም ሴራሚክ ላይ ያው እየተሰቃዩ ነው ያሉት እና ለእነሱም ፍትህ ያምጣላቸው ፈጣሪ ነው የምለው። ትልቁ ምኞቴ እሱ ነው። ወደ ሀገራቸው ገብተውም ከወገናቸው ከቤተሰባቸው ጋር የሚቀላቀሉበትን፣ በተለይ ደግሞ አሁን መጪው ኢድም ነው፣ የረመዳን ጾም already እንግዲህ 3 ሳምንት ነው የቀረው። የእኛም ጾማችንም የአብይ ጾም የፋሲካ ጾምም ያው እንግዲህ ሳምንት አለፈው እና ክርስቲያኑ እህት ወንድሞቻችን፣ ሙስሊም እህት ወንድሞቻችንም አገራቸው ገብተው እንግዲህ በዚህን ምክንያት በማድረግ እንኳን ምህረት ተደርጎላቸው ወይ ደግሞ መፍትሄ ተገኝቶላቸው በሰላም በደስታ አገራችን ገብተው የሚኖሩበትን ያምጣልን እያልኩኝ፣ እንዴት ናችሁ? በተረፈ ሁሉ ሰላም ነው። እንግዲህ ለቻናሌ አዲስ ከሆናችሁ share፣ like፣ subscribe በማድረግ የደወሏን ምልክት በመጫን ቤተሰብ ይሁኑ ማለት ነው። እንግዲህ እስኪ ዛሬ የሀገራችን ነገር እንዴት እያያችሁት ነው? እንዴት እየሄደ ነው? ማለት ኢትዮጵያ ላይ ያለው ሁኔታ በጣም በጣም ነው የሚያሳስበው፣ በጣም ነው የሚያሳዝነው ማለት እንችላለን። ምክንያቱም አሁን ላይ የዶሮና የዶሮ አልኩኝ የዘይት ዋጋና የበግ ዋጋ እኩል ሆኗል። የእውነት ማለት ነው። እና ኢትዮጵያ ላይ ኑሮ ወዴት ወደ የት ወዴትና ወደ የት እያልኩ ነው። እውነት በጣም ነው በጣም ነው የሚከብደው። ምክንያቱም በዚህ መንገድ እንዴት ነው ወይ የሚኖረው? እኛ ሰርተንስ እየሰራን የምንሰራው ነገር እንደዚህ አገልግሎት ላይ ካልዋለ፣ ብሩ ሂዶ ኢትዮጵያ ላይ የሆነ ነገር ቁም ነገር ላይ ካልዋለ፣ ቆይ እኛ ምንድን ነው ማድረግ ያለብን? እስኪ ወገኖቻችን ምንድን ነው ቆይ ማለት በጣም ነው የሚከብደው። የእውነት በጣም ነው የሚያሳስበው እየተኖረ ያለው ነገር፣ እየተደረገ ያለው ነገር ኢትዮጵያ ላይ የእውነት በጣም ነው የሚያሳስበው። በጣም ነው እኔ የሚገርመኝና በጣም እኔ አላቅም ብቻ። እና አሁን ላይ እንግዲህ 5 ሊትር ዘይት 1000 ብር እየተሸጠ ነው። እንግዲህ 1000 ብር፣ 900 ብር፣ ከ600 ከ700 ሲገርም 9 እና 1000 ብር ገብቷል። እና እንዴት ነው መንግስታችንስ በዚህ ጉዳይ እንዴት ዝም አለ? በምን ምክንያት ነው ዝም ሊል የቻለው? ምንድን ነው ማለት ወገኖቻችን በስቀ እንዴ አንዴ በጦርነቱ፣ አንዴ ሀገራችን ሰላም በማጣቱ፣ አንዴ ደግሞ በኑሮ ውድነት እንደዚህ ለምን እንሰቃያለን? ለምን ወገኖቻችን ይሰቃያሉ? ይህኛ ማለት እርግጥ economically ቀውስ ያው ዓለም አቀፍ ነው ማለት አሁን ሁሉም ቦታ የኑሮ መጨመር አለ። ብዙ ቦታ ላይ እየጨመረ ነው የኑሮ እንደሚታወቀው። ግን more ግን ኢትዮጵያ ላይ በጣም ማለት ከአቅም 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 በላይ ነው እንዴ! የመንግስት ሰራተኛ እኮ መኖር እስኪያቅተው ድረስ ነው እየተኖረ እየተደረገ ያለውና እነዚህ ደግሞ ምንድነው ኮንትሮባንድ ነጋዴዎች አሁን በጣም ሀገራችን ላይ ኑሮን እየጨመሩ ያሉት ኮንትሮባንድ ነጋዴዎች ናቸው። ማለት አየር ባየር እንደዚህ የሚነግዱ ማለት ነው። እና እነሱንስ እንዴት ነው ማስቆም የሚቻለው? እንዴት ነው እነሱንስ ወደ ነበረበት መመለስ የምንችለው? ማለት እነሱ ህገወጥ በቃ እኔ በልቼ ምንድን ነው የሚባለው ተረት፣ ሰርዶ እኔ ከሞት አይብቀል አህያ እኔ ከሞት ሰርዶ አይብቀል አለች እንደሚባለው እንደዛ ነው የነሱ። እራሳቸው እየበሉ ልጆቻቸው እየተዝናኑ፣ ግን ምስኪኑ ወገናችን ግን በራብ በስቃይ እየተሰቃየ ነው። እና የእውነት ማለት ነው ማንኛውም የሚመለከተው አካል የሚሆን ማንኛውም የሚሆን ይሄን ነገር በጣም ሊሰራበት የሚገባው ነው። በጣም በተለየ መልኩ እንደ ኢትዮጵያ ላይ እኮ 2000 ብር በወር የሚከፈለው አለ። 1500 ብር ጽዳት ሰርታ የሚከፈላት አለች። 4000፣ 5000፣ ምናልባት እንደ 10,000፣ 8000 የሚከፈሉ በጣም ብዙ የስራ ልምድ ያላቸው ናቸው። ስለዚህ ይህ ነገር እያለ እንዴት ነው ኑሮውን balance አድርጎ መቀጠል የሚቻለው? እንዴት ነው ኑሮውን ተመጣጣኝ ማድረግ የሚቻለው? እኛም እኮ ነገ ላይ ሀገራችን ገብተን መኖር የምንችለው ኑሮ ሲረጋጋ፣ በሰላማዊ ነገር መኖር ስንችል፣ መልካም ነገር መደረግ ሲችል ነው። ግን አሁን ላይ በጣም እኔ በጣም ነው የሚከብደኝ ማለት ነው። እንደዚህ ሁኔታው በጣም ነው የሚያሳስበውና የእውነት ማለት ነው የሚመለከታቸው አካላት ይህን ነገር ትኩረት አድርጋችሁበት የኑሮ መረጋጋት እንዲደረግልን በጣም ነው የምንፈልገው። እኛ እናት አባቶቻችን፣ ቤተሰቦቻችን፣ እህት ወንድሞቻችን፣ ልጆቻችን ማንኛውም ሀገራችን ላይ እየኖሩ ነው ያሉት እና ስለዚህ የእውነት ማለት ነው የሚመለከታቸው አካል ማንኛውም አካል የኑሮ ውድነቱን ትኩረት ልትሉት ይገባል ማለት ነው። እናንተ እየኖራችሁ፣ እናንተ እየተዝናናችሁ፣ እናንተ እየጠጣችሁ፣ እናንተ ፈታ እያላችሁ ግን ምስኪኑ ወገናችን ምስኪኖቻችን እንደኛ የኛ ቢጤዎች መሰቃየት የለብንም እና እባካችሁ ተካፍለን ለመብላት፣ ተካፍለን ለመኖር፣ ያለን ለሌለን፣ ያላቸው ደግሞ እንደዛ share እየተደራረግን ኑሮንም ለመኖር እንሞክር። አሁን ይኸው እንዳልኳችሁ በዓልም ረመዳንም እየደረሰ ነው። ይኸው የእኛ ጾምም already ከገባ አንድ ሳምንት አልፎ ሁለተኛ ሳምንት ጀምረናል። ስለዚህ ያላችሁ ለሌላችሁ አንደኛ ትልቁ የጾም ትልቁ ትርጉሙ ማለት ነው፣ ትልቁ ማለት ጾምን መልካም ስራ ሰርቶ ማለፍ ነው። ማለት እኛ ካለን ተካፍለን እንበላ። እኛ እዚህ ቤቱ እንደዚህ ቡፌ ሙልት ብሎ እኛ ቤት ተዘጋጅቶ ግን እዛ በባዶ ጾሞ ውሃ ብቻ ጠጥቶ ወይም ትንሽዬ ጥሬ ቆርጥሞ የሚቀመጥ ሰው አለ። እነሱን እናስባቸው። የት ናችሁ፣ የት ወደቃችሁ እንበላቸው። ከጾም መልስ ሂደን እንጎብኛቸው ያላችን ያቅማችን። እንዲሁም አሁን ረመዳን ሙስሊም እህት ወንድሞቼ እናንተም እንደዛው ተካፍሎ መብላት ይልመድብን። ተካፍለን እንብላ፣ እንጎብኛቸው፣ የአቅማችን እንርዳ። ሁላችንም እዚህም ያለን ማንኛውም ላይ የአቅማችን ማድረግ አለብን። ምክንያቱም ጾም ትልቁ ትርጉሙ መልካም ስራን ተሰርቶ ሲታለፍበት ነው። መልካም ስራ ሲሰራበት ነው የጾም ዋናው ጾም ምንድን ነው ተብሎ የሚታሰበውና ይህን ነገር እናስብበት፣ አስቡበት እህት ወንድሞቼ ብዬ ነው ማስበው። ምክንያቱም ያው በጣም ከባድ ነው አሁን ላይ ያለው ነገር በጣም ነው የሚያሳስበው። ስለዚህ ይህን የመጣውን ሁሉ ሁለቱም የክርስቲያን ጾምም የሙስሊም እህት ወንድሞቻችን ጾምም በጣም ትልልቅ ጾም ነው። ስለዚህ መልካም ስራ ሰርተን እንለፍበት። የለሌላቸው እያደረግን ልብሳቸውንም እያጠብን ማንኛውንም ነገር እያደረግን በጎ ስራን ሰርተን እንለፍበት ነው የምንለው እንጂ አሁን የሀገራችን የኑሮ ሁኔታ በጣም ነው የሚከብደው። ምክንያቱም ምንም የሌላቸው በየጎዳናው ላይ ቁጭ ብለው የሰው እጅ የሚጠብቁ እህት ወንድሞቻችን፣ እናት አባቶቻችን፣ አያቶቻችን የሚሆኑ፣ እናቶቻችን የሚሆኑ፣ አባቶቻችን የሚሆኑ ወገኖቻችን በየጎዳናው ላይ ወድቀው ስለሚገኙ በተቻለ መጠን በበጎ ስራ እነሱንም ማገዝ ይገባል እላለሁ። ያው እርግጠኛ አሁን እዚህ ሆነን ምናልባት የአቅማችን እንግዲህ ያለችንን ከመዘርጋት ውጭ ይህንን ነገር የማድረግ አቅም የለንም። ምክንያቱም አሁን ያለነው ሰው ሀገር፣ ግን አገር ቤት የምትኖሩት እዚህ ያሉትም ደግሞ ብር በመርዳት የተለያየ ነገር በማድረግ እናግዛቸው ነው የምለው እህት ወንድሞቼ ማለት ነው። እንግዲህ እኔ የተሰማኝን ያህል ነው። መቼም ብዙዎቻችሁ እንደምትስማሙበት ነው እና ያው የኑሮ ሁኔታም ትንሽ በጣም በጣም ራስ እያዞረ ነው። ስለዚህ እንዴ አሁን እኮ ዘይቱ ማለት ነው ተገዝቶ ዘይት ተገዝቶ ማለት ነው kitchen መቀመጥ ትቷል። አቅፈውት እየተኙ ነው። ልክ በቃ እንደ ልጅ አቅፈውት እንዴ 1000 ብር ዘይት ገዝቼማ kitchen ትቼው አሁን ዘይት ማለት ነው ልክ እንደ እንትን እየተሰጠ ነው፣ እንደ ስጦታ። ልክ በቃ አሁን የሆነ ባሏ ከውጭ ሲመጣ ዘይት ከውጭ ስላችሁ ከስራው ወደ ቤት ሲገባ 5 ሊትር ዘይት ይዞ ከገባ ትልቅ surprise እየሆነ ነው። እና እንዴት ነው ይሄ ነገር እንደዚህ ሊሆን የቻለው? እና የእውነት ያስቃልም ያሳዝናልም። በጣም ያስቃል ያሳዝናል። ለእኔ እያሳቀኝም እያሳዘነኝም ነው። አንዳንዴ በየቲክቶኩ በየፌስቡኩ በየእንትኑ የሚታየው ነገር ያስገርማልም ያስቃልም። እና ያው እንግዲህ ጠቅለል ሳረገው ሀሳቤን ውድ ወገኖቻችን ቤተሰቦች ያው እንዳልኳችሁ ላለው ለሌለው ያለን ለሌለን እየተደጋገዝን መልካም ስራን እየሰራን እንለፍ ነው ትልቁ አላማዬ የመጣሁበት የዛሬ ቪዲዮዬ ማለት ነው። እና የኑሯችን ጉዳይ በጣም አሻቅቧል። ስለዚህ የሚመለከታችሁ አካላት ትኩረት አድርጉበት እባካችሁ። የተመጣጠነ ኑሮ ሀገራችን ላይ ይደረግ። ግማሹ እየበላ፣ ግማሹ እየተራበ፣ ግማሹ እየተደሰተ፣ ግማሹ እየተዝናና፣ ግማሹ እያለቀሰ የምንኖር ሰዎች አንሁን። እባካችሁ ወገኖቻችን እርስ በርሳችን እንደጋገፍ እያልኩኝ እና ያን ነገር ያው ለማድረግ ነው እንግዲህ ዛሬ ቪዲዮ ይዤ ከች ያልኩላችሁ ውድ ጓደኞቼ ማለት ነው።
እና እንግዲህ ቪዲዮ ከተመቻችሁ like፣ share፣ subscribe የደወሏን ምልክት በመጫን ቤተሰብ ሁኑ። እንግዲህ ያው እኔም አዲስ መሆኔም ከመሆኔ አንጻር የእናንተ ድጋፍ በጣም ያስፈልገኛል ማለት ነው። ስለዚህ ድጋፋችሁ ከጎኔ እንደማይለየኝ ተስፋ አደርጋለሁ። መልካምነት አይከፈልበትም እያልሁኝ የዛሬ ቪዲዮዬን እንግዲህ በዚች እንትን እላለሁ። የተሰማኝን ስሜት ያህል ከእናንተ ጋር ለመከፋፈል ነው የመጣሁት ማለት ነው። እና ያው መልካም ስራን ሰርቶ ማለፍ ለራስ ነው፣ የሰው የዘራውን ነው የሚያጭደው እንጂ ያው ሁላችሁም እንደምታውቁት ማለት ነው። ስለዚህ እርስ በርሳችን እንደጋገፍ፣ መልካም እንሁን እያልሁኝ እንግዲህ እኔ አሁን ለእኔ ገዝቶ የሚያመጣ ሰው ትልቅ surprise ነው ለእኔ የሚሆነው ማለት ነው። እንደዛ ስለሆነ ለማንኛውም ውድ ጓደኞቼ ከልብ አመሰግናለሁ ስለምትከታተሉኝ፣ ስለምትደግፉኝም፣ ስለምታበረታቱኝ ምስጋናዬ ከልብ ነው። እንግዲህ ያው በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ነገር እያልሁኝ ቪዲዮ እንዳልኳችሁ ከተመቻችሁ ያው like፣ share፣ subscribe በማድረግ እንዲሁም አስተያየታችሁን ደግሞ comment መስጫ description አስተያየት መስጫ ስር አስተያየታችሁን አስቀምጡልኝ። የሚስተካከል ነገር ካለ፣ የሚሆን ነገር ካለ አስተካክሉልኝ ማለት አስተያየት ስጡኝ ማለት ነው የኔ ውዶች፣ እና ከልብ አመሰግናለሁ። መልካም ጊዜ። በሌላ ቪዲዮ እንገናኛለን። የቻናሌ ተከታታዮች bye bye። እወዳችኋለሁ። መልካም ጊዜ።